ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንዴት ከረማችሁ ወንድሞች እህቶች? ያው በቅድሚያ ዒድ ሙባረክ፣ አላህ ይቀበለን የሰራነውና የምንሰራውን ስራ ሁሉ። ዛሬ ኢንሻአላህ ትንሽ ላስታውሳችሁ የምፈልገው አርስቴ፣ መጀመሪያ አርስቴ إن العزة لله፣ ክብር ከአላህ ዘንድ ነው ያለው። አላህ ያከበረውን ማንም አያዋርደውም። አላህ ያዋረደውን ደግሞ ማንም አያከብረውም። ክብር አላህ ዘንድ ነው፣ ረሱሉ ጋር ነው ሰለላሁ ዐለይሂ ወሰለም፣ ሙእሚኖች ጋር ነው። ሙናፊቃኖች ግን ይሄን አይረዱም ይላል አላህ ሱብሓነሁ ወተዓላ። የሰው ልጅ በዚህ ምድር ላይ በሚኖርበት ጊዜ ሁልጊዜ ግንኙነቱ ከአላህ ጋር ሲሆን፣ አላህ ጋር ያማረ ግንኙነትና ትስስር ሲኖረው ሁልጊዜ የበላይ ሆኖ ይኖራል። ሙርተፊዕ ራስ፣ ራሱ ከፍ ብሎ ውስጡ የበላይነት ተሰምቶት በአላህ ተመክቶ ውጫዊ ነገሮች ሳይረብሹትና ሰላም ሳይነሱትና ሳያሳጡት ህይወቱ በዒዛና በክብር የሚያሳልፍበት ተጨባጭ ይኖራል። አላህ ስብሓነሁ ወተዓላ እንግዲህ አላህ ያከበረውን ማንም አያዋርደውን ስንል ምንድነው ታሪክ ላይ የምንማራቸው ነገሮች አሉ። ዛሬ ላይ በህይወታችን ውስጥ የሚደርሱ የተለያዩ ፈተናዎችና የተለያዩ ችግሮች እኛነታችንን ከውስጣችን አላቀው ወይም ደግሞ የኛን ውስጣችን ያለውን ክብርና ዒዛ ነጥቀው የሚሄዱ ከሆነ አላህ ጋር ያለን ግንኙነት ሲበላሽ የሚመጣው በሽታ ነው። ስለዚህ አላህ ጋር ያለን ትስስርና ግንኙነት እያማረ ሲሄድ ግን በዛ በአላህ የሚኖረን ኢዕቲዛዝ መመካትና አላህ ጋር ያለን ግንኙነት ከፍታ ሁልጊዜ በላይ እንሆናለን። ብዙ ሰዎች ስልጣን ከፍ አያረጋቸውም፣ ዘር ከፍ አያረጋቸውም፣ ሌሎች ጥቅማ ጥቅሞች ከፍ አያረጋቸውም። ለፈጣሪ ያላቸው ታማኝነትና አላህ ጋር የሚኖራቸው ግንኙነት ሁልጊዜ እነሱን ከፍታን የበላይነትንና የተሻለ ደረጃ እንዲጎናጸፉ ግን አላህ ያደርጋቸዋልና ይሄ በእኛ ማንነትና ከኛ አንጻር እንዴት ይታያል? ራሳችን ምን ላይ ነን ያለነው ብለን ራሳችንን እንድንፈትሽ ነው እኔ ለማየት የምፈልገው። ማለት ክብርን በሌላ ነገር ለመፈለግ የምናደርጋቸው ጥረቶች አሉ። በሆነ ነገር ውስጥ ተመክተን ኋላ በሚመጡ ጉዳዮች ላይ ወጥተን ያኒ ይሄ አንዱ በዘሩ ሊመካ ይፈልጋል፣ አንዱ በእውቀቱ ሊመካ ይፈልጋል፣ አንዱ በሆነ ነገሩ በገንዘቡ ሊመካ ይፈልጋል። እነዚህ ሁሉ ነገሮች ግን ክብርን አያጎናጽፉም። የሰው ልጅን የበላይነትንም ወይም ደግሞ ውስጡ ላይ ያለን ኢዕቲዛዝ በራስ መመካትና ክብር ውስጡ ላይ አያኖሩለትም። እነዚህን ችግሮች ለማስተካከል ታዲያ ምንድነው ዒዛ የተባለው ሁሉ አላህ ዘንድ ነው። ብዙ ሰዎችን አይተናል። በምድር ላይ የበላይነት፣ ትዕቢት፣ እምቢተኝነት ይዟቸው ለሰው ልጆች ጥፋትና እልቂት ምክንያት የሆኑ ሰዎች አላህ በምን አይነት መልኩ ዱንያ ላይ በአኺራም ላይ እንዲሁ እንደሚያዋርዳቸው በዱንያ ላይ እንዴት ሆኖ እንደሚወጡ እናያለን። ከነ ፊርዓውን በላይ እኮ ምድር ላይ ሰው አልነበረም። አነ ረቡኩም ለአዕላ እስከ ማለት የደረሱ ሰዎች ነበሩ። ከኛ በላይ ፈጣሪ የለም፣ እኔ ጌታችሁ ነኝ እስከ ማለት ደረጃ የደረሱ ሰዎች ነበሩ። ግን አላህ በምን አይነት መልኩ ወሰደው? አሁን ዒዛ የማን ነው? ደካማ የነበረው ሙሳ ነው አለይሂም ሰላም። ጠንካራ የነበረው ፊርዓውን ነው። ክብሩን ግን አላህ ለሙሳ ነው ያጎናጸፈው። ሙሳ አላህን ተመክቷል፣ ፊርዓውን ደግሞ በተቃራኒ ሆኗል። ያ የክብር ስሜት ውስጥ ላይ ያለ የክብር ስሜት በሌላው ላይ ያለን ከአላህ ጋር የተበላሸ ግንኙነትን ውድቀት ማሳያ መገለጫ ይሆናል። እዚህ ላይ አንድ ታሪክ ማንሳት እወዳለሁ። አንድ ታሪክ ማንሳት ስወድ እዚሁ ቤት ውስጥ የተፈጠረ ታሪክ ነው። አላህ Subhanahu Wa Ta'ala ሙሳን በፊርዓውን እጅ እንዲያድግ አደረገው። የፊርዓውን ልጅ ልጅ ሆኖ አድጎ በዛ ትዕቢተኛ፣ በዛ እምቢተኛ፣ በዛ አመፀኛ ቤት ውስጥ ያደገ ምናልባት አመጽ መገለጫ የሆነ ሰው ሆኖ መውጣት ሲገባ ሙሳ በተቃራኒው ደግሞ የእዝነት መገለጫ ሆኖ ወጣ። ውስጡ ላይ ያለው ኢማን ወይም ደግሞ ውስጡ ላይ ያለው እምነት አላህን በሚያምንበት ደረጃው ውስጡ ላይ የተፈጠረ ክብር አለ። ይሄኛው ውጫዊ ክብር አለ፣ ያኛው ውስጡ ላይ የተፈጠረ ክብር አለ። ያ ሁልጊዜ ለሐቅ የሚኖረው ማንነቱ ሁልጊዜ እሱን ከፍታን ይሰጠዋል። ይሄኛው በባጢል የሚያሳልፈው ማንነቱ ሁልጊዜ ውርደትን ያከናንበዋል። በዱንያ ላይ ያሉ ሁለቱም የደረሳቸው ዕጣ ፈንታ አለ። ሞት አፋፍ ላይ ያለ ፊርዓውን የደረሰበትን ነገር እናያለን። ለዛ ነው ሙሳ በጌታው ተመካ፣ ባህር ውስጥ ገብቶ ነጃ ወጣ። ፊርዓውን በራሱ ተመካ፣ ባህር አሰመጠችው። ይሄው ነው ልዩነቱ። በአላህ የተመካ ሰው ሁልጊዜ አላህ ከሱ ጋር አለ። ከአላህ ውጭ የሆነ ሰው ደግሞ አላህ ሁልጊዜ እሱ መውደቅ ያፈጥንለታል። እዚሁ ፊርዓውን ቤት ውስጥ አላህ ሙሳን አማኝ አድርጎ ሲሄድ ወይም ደግሞ ሙሳን አማኝ አድርጎ ሲያልፍ የተፈጠረውን ስሜት የምናይበት ተጨባጭ ነው። እንደ መጨረሻ ማንሳት የምፈልጋት አንድ ሐሳብ አለች። እሱም ምንድነው መሰላችሁ? በሐጃጅ ብኑ ዩሱፍ ሰቀፊን ታውቁታላችሁ። ሐጃጅ ብኑ ዩሱፍ ሰቀፊ ሰዎችን በመግደል፣ ሰዎችን በማጥፋት፣ ሰዎችን በተለያየ መልኩ በማሰቃየት የሚታወቅ ሰው ነው። ሶስት ወጣቶችን ሊገላቸው ፈለገ። ከመግደሉ በፊት ግን ምንድን ነበር ያደረጋቸው? ሙህላ ሰጣቸው እድል። ከመሞታችሁ በፊት የምትፈልጉትን ነገር ልታደርጉ ፈቅጄላችኋለሁ አላቸው። አንደኛው ፍቀድልኝ ረክዓተይን ስገድ አለው። ሶሊ፣ ከመሞት በፊት አንከለክልህም፣ ረክዓተይን ስገድ አለው። አንደኛው እናቴን ልዘይርና እናቴን ይቅርታ ልጠይቃት የእናቴን ውዴታ ልፈልግ አለ። ሂድና ጠይቅ አለው። ሶስተኛው አንተስ ምን ትፈልጋለህ አሉት። እኔ የምፈልገው ትኩስ ሾርባ አላቸው። ደግሞ ጥሩ የሆነ መሽዊ የሆነ የተጠበሰ የበግ ራስና የበግ ስጋ እፈልጋለሁ አሉት። ተገረሙ የእሱ አጃቢዎች። በዚህ ሞት አፋፍ ላይ ሆነ አንተ እንደዚህ አይነት ነገር እንዴት ትጠይቃለህ ሲሉት፣ አይ እኔ በሐጃጅ እጅ ያለ ነገር እንደሌለ ስለማመን ነው አላቸው። አነሳና የሆነች በዑዳ ነገር ትንሽ ቁጫጭ ነገር በእጁ አነሳትና ያዛት። እቺ በዑዳ ምንድነው ተስፋ ሞት ነው አላቸው። እጄ ላይ ውስጥ ነው ያለችው። ትንሽ ክፍተት ባገኝላትስ ከእጄ ትወጣለች። ከእጄ ወጥታ መሬት እስክትወርድ ድረስ ምን ተስፋ አላት አለ። መቶ የሆነ አላህ Subhanahu Wa Ta'ala ሊረዳባት የሚችል በር አለ አላት። ስለዚህ እንሞክራት አላቸው። ለቀቃት። ልክ በኡዳ ወደ መሬት እየወረደች እያለ ከውስጥ ጩኸት ተሰማ። ጩኸቱ ምን ነበር የሚለው? ሐጃጅ ብን ዩሱፍ አሰቀፊ ሞተ የሚል ጩኸት ነበር የተሰማው። هذا هو الله። በአላህ የተመኩ ሰዎች፣ እዛ ውስጣቸው ላይ በአላህ እዛ ያላቸው ሰዎች ምንም አይነት ተቀጣይ ነገር አይፈልጉም። ክብራቸው አላህ ዘንድ ነው። የቂናቸው በአላህ ዘንድ ነው። ሁልጊዜም የበላይ ናቸው። መልእክቴ ነው ለዛሬ። እዛ የሚሰማቸው ሰዎች አላህን ይዘው በአላህ ክብር የሚሰማቸው ሰዎች አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።